أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. ثم أما بعد. ኢንሻአላህ ስብሓነሁ ወተዓላ ሱረቱ ተካሱርን ዛሬ እንቃኛለን። Quranic Reflection part 15፣ ቁርአናዊ አስተምህሮት ክፍል 15ን እንቀጥላለን ዛሬ። ሱረቱል ዐስርን ባለፈው ፕሮግራማችን በሁለት ክፍለ ጊዜ ለማጠናቀቅ ሞክረናል። ዛሬ ደግሞ መልካም ፈቃዱ ከሆነ አላህ ኢንሻአላህ ሱረቱ ተካሱርን እንቃኛለን። ሱረቱ ተካሱር አማ ጁዝ ውስጥ ካሉ ስለ ቅያማ ከሚያወሩ፣ ማለትም ወደፊት ስለሚገጥመን ነገሮች ከሚያወሩ ሱራዎች መካከል አንዱ ሱረቱ ተካሱር ነው። ሱረቱ ተካሱርን በጣም ነው የምወደው። በነገራችን ላይ በግሌ የዛሬ አንድ ዓመት ይመስለኛል አንድ ወዳጅ አለኝ፣ በጣም የምወደው ወዳጅ፣ እና እስቲ ከአማ ጁዝ በጣም ደስ የሚልህ ሱራ ምንድን ነው ብዬ ጠየቅኩትኝ እና ሱረቱ ተካሱርን በጣም በጣም እወደዋለሁኝ አለኝ። እና የዚህ ቪዲዮ የመጀመሪያ ተቀርጾ ሲያልቅ የመጀመሪያ ስጦታ አድርጌ የምሰጠው ለዛ ወዳጄ ነው። ምክንያቱም ሱረቱ ተካሱርን እኔ በጣም ስለምወደው ማለት ነው። እና ልዩ ስፍራ አለው እኔ ልብ ውስጥ። አላህ ስብሓነሁ ወተዓላ የማብራራቱን ክህሎት የማብራራቱን መንገድ እንዲሰጠኝ አላህን እማጸናለሁኝ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي يا رب العالمين። ሱረቱ ተካሱር 102 የቁርአን ምዕራፍ ነው። 102 ወይ 102ኛ የቁርአን ምዕራፍ ነው ማለት ነው። ሱረቱ ተካሱር አላህ ስብሓነሁ ወተዓላ አራት ሱራዎችን በተከታታይ፣ ልብ ብላችሁ አድምጡኝ። አሁን የቁርአኑን ውበት ላሳያችሁ ነው። አራት ሱራዎችን በተከታታይ፣ ማለትም ሱረቱ ዚልዛል ምዕራፍ 99፣ እንዲሁም ደግሞ ምዕራፍ 100 ሱረቱ አልቃሪዓ፣ ምዕራፍ 101 አልዓዲያት እና 102 አተካሱር፣ አራቱ ሱራዎች ተያያዥነት አላቸው። አራቱ ሱራዎች እንዴት ነው ተያያዥነት ያላቸው? ሱረቱ ዚልዛል የሚያወራው ስለምንድን ነው? ስለ መሬት መንቀጥቀጥ፣ የውመል ቂያማ ስለሚፈጠር ክስተት ነው የሚነግረን አይደል? አላህ ስለ የውመል ቂያማ ወይም ስለ ትንሳኤው ቀን ነው የሚነግረን። ስለዚህ ሱረቱ ዚልዛል የሚያወራው ስለ ትንሳኤ ቀን ነው። ሱረቱ ዚልዛል ምዕራፍ 99 ነው ብያለሁ። ምዕራፍ 100 ሱረቱል ዓዲያት ነው። ዓዲያት ደግሞ የሚያወራው إن الإنسان لربه لكنود፣ የሰው ልጅ በእርግጥ ለጌታው ከሃዲ ነው ይላል። የሰው ልጅ ለጌታው ከሃዲ ነው የሚለው ምድር ላይ ሳለ ነው አይደል? ስለዚህ የሚያወራው ስለ ዱንያ ነው። ልብ ብላችሁ አድምጡ። ሱረቱ ዚልዛል የሚያወራው ስለ የውመል ቂያማ ነው። 99ኛው የቁርአን ምዕራፍ። 100ኛው የቁርአን ምዕራፍ ደግሞ የሚያወራው በዱንያ ላይ ስላለ ጉዳይ ነው የሚያወራው፣ إن الإنسان لربه لكنود ስለሚል ማለት። ከዛ በኋላ 101 ደግሞ ሱረቱል ቃሪያ ነው። ሱረቱል ቃሪያ ደግሞ የሚያወራው ስለምንድን ነው? ስለ የውመል ቂያማ ነው። ስለ ትንሳኤ ቀን፣ ስለ አደንቋሪቷ ከባድ ስለምትመጣዋ ክስተት ነው የሚያወራው። ከዛ በኋላ ስለምትመጣዋ ክስተት ስለ የውመል ቂያማ አወራና ቀጥሎ 110 ላይ አልሃኩሙ ተካሱር ስለ ዱንያ ማውራት ጀመረ ማለት ነው። አልሃኩሙ ተካሱር። ስለዚህ አኺራ ከዛ ዱንያ፣ አኺራ ከዛ ዱንያ ነው ማለት ነው። ግልጽ ነኝ? ሱረቱ ዚልዛል፣ ሱረቱል ዓዲያት፣ ሱረቱል አልቃሪያ እና ሱረቱል ተካሱር። ሱረቱ ዚልዛል ስለ የውመል ቂያማ ነው የሚያወራው። አልዓዲያት إن الإنسان لربه لكنود ስለ ምድር ላይ ስላለ ስለ ዱንያ ነው። ቀጥሎ ደግሞ ስለምን ያወራል? አልቃሪያ ስለ የውመል ቂያማ፣ ከዛ አልሃኩሙ ተካሱር ዱንያ ላይ ስላሉ ስለጠፉ ስለተዘናጉ ሰዎች ያወራል ማለት ነው። መልካም። ሱረቱል ከውሰር እና ሱረቱል ቃሪያ ያላቸውን ትስስር በቅድሚያ ማሳየት መልካም ነው ብዬ አስባለሁ። ምክንያቱም ሱረቱል ቃሪያ 101ኛው የቁርአን ምዕራፍ ነው አልቃሪያ። ሱረቱ ተካሱር ደግሞ 102ኛው የቁርአን ምዕራፍ ነው። በእርግጥ በደንብ እንድንግባባ ከፈለጋችሁ ቁርአኑን በስልካችሁም ካለ ወይም ደግሞ አጠገባችሁ ቁርአን ካለ ከፍታችሁ መከታተል በጣም ለተሻለ ግልጽነት፣ ለተሻለ መረዳት ይጠቅማል ብዬ ተስፋ አደርጋለሁ። ሱረቱል ቃሪያ ላይ አላህ ስብሓነሁ ወተዓላ has mentioned a group of people who will enter into in the fire, hellfire. አላሁ ዐዘ ወጀል ሱረቱል አልቃሪያ ላይ ጀሃነም ስለሚገቡ ሰዎች ይናገራል። የት ስለሚገቡ ሰዎች? ከኔ ጋራ ጀሃነም ስለሚገቡ ሰዎች ማለት ነው። ጀሃነም ስለሚገቡ ሰዎች ሱረቱል ቃሪዓ ላይ ያወራል። ከዛ ይወርድና ሱረቱ ተካሱር ላይ ደግሞ አልቃሪዓ ተብሎ የተገለጸው ጀሃነም ውስጥ የሚገቡት ሰዎች እንዲገቡ ያደረጋቸው ሰበቡ ምን እንደሆነ ሱረቱ ተካሱር ላይ ይነግረናል። ትስስራቸው ይሄ ነው።
ሱረቱል ቃሪዓ ላይ ስታነቡ ሚዛኑ ያነሰበት ሰውማ መጨረሻው ምን እንደሆነ ይገልጽልሃል። እዛ እሳት ውስጥ ምን ያስገባው ስትል ለካ ሱረቱ ተካሱር ላይ መልስ አለ፣ ምክንያቱ ይሄ ነው ብሎ ይገልጻል ማለት ነው። ስለዚህ ሱረቱል አልቃሪዓ ላይ ጀሃነም የሚገቡ ሰዎችን የጠቀሳቸው አላህ፣ አላህ ይጠብቀንና ከጀሃነም እሳት፣ ሱረቱ ተካሱር ላይ የገቡበትን ሰበብ ወይም ደግሞ ምክንያቱን ይዘረዝራል ማለት ነው። ለምንድን ነው መዘርዘር ያስፈለገው? እኔና እናንተ ከዛ እንዳንሆን ጥንቃቄ እንድንወስድ ማለት ነው። ሱረቱ ተካሱርና ሱረቱል አልቃሪዓ በዚህ መካከል ትስስር አላቸው ነው። ሌላው ሱረቱል ተካሱርና ሱረቱል ዓዲያት ያላቸው ትስስር፣ ሱረቱል ዓዲያት 100ኛው የቁርአን ምዕራፍ ነው። ሱረቱ ተካሱር ደግሞ 102ኛ የቁርአን ምዕራፍ ነው። በሱረቱል ዓዲያት ምዕራፍ 100 ከቁጥር 6 እስከ 8 ላይ ምን የሚል ቃል ታገኛለህ? إن الإنسان لربه لكنود፣ በእርግጥ የሰው ልጅ ለጌታው ምንድን ነው? ከሃዲ ነው፣ አመስጋኝ ያልሆነ ፍጡር ነው፣ ከሃዲ ነው። وإنه على ذلك لشهيد፣ እሱ ደግሞ በዚህ ጉዳይ ላይ ግልጽ የሆነ መስካሪ ነው። وإنه لحب الخير لشديد፣ ገንዘብንም በተመለከተ ዱንያን በተመለከተ ደግሞ የጠና ፍቅር አለው ይላል። وإنه لحب الخير لشديد፣ በጣም በጣም ገንዘብን የሚወድ ነው ይላል። ስለዚህ ሱረቱል ዓዲያት ላይ إن الإنسان لربه لكنود፣ የሰው ልጅ በእርግጥ ለጌታው ከሃዲ ነው። وإنه على ذلك لشهيد፣ እሱ ደግሞ በዚህ ጉዳይ ላይ ግልጽ የሆነ ምስካሪ ነው። ከዛ በኋላ وإنه لحب الخير لشديد፣ ገንዘብንም ደግሞ እጅግ በጣም ወዳጅ ነው ይላል። አሁን ጥሩ፣ ገንዘብን የሰው ልጅ እንደሚወድና ድንበር ያለፈ ፍቅር ለመዋዕለ ንዋይ እንዳለው ከገለጸ በኋላ ሱረቱ ተካሱር ላይ ምን አለ? ألهاكم التكاثر። ሱብሓነላህ። ያኛውን ገንዘብ መውደዳችሁና በገንዘብ ጉዳይ በመፎካከራችሁ አንደኛው ትርጉም ነው። ልብ በሉ ከሱረቱል ዓዲያት ጋር እንዴት እንደሚገናኝ። ألهاكم التكاثر እናንተ ገንዘብን በመሰብሰብ ላይ በመፎካከራችሁና በጣም የሚመጣውን ትልቁን ቅያማን አልቃሪዓን በመተዋችሁ፣ ዚልዛልን በመርሳታችሁ፣ የሚፈጠረውን ነገር በመዘንጋታችሁ፣ በዱንያ ተጠምዳችሁ ገንዘብ ለማካበት ስትማትሩ፣ ገንዘብ ለማካበት ስትሮጡ በእርግጥ ጌታችሁን ከማውሳት አዘናግቷችኋል። ስለዚህም وإنه لحب الخير لشديد፣ ለገንዘብ ካለው ፍቅር የተነሳ ጌታውን እንዲረሳ አድርጎታል። ألهاكم التكاثر፣ ይህ ገንዘብ መሰብሰብ፣ entertainment፣ የተለያዩ ነገሮች በእርግጥ አላህን ከማውሳት፣ ከአላህ ጋር ከመገናኘት፣ ቅያማን ከማስታወስ አዘናግቷችኋል። ሱብሓነላህ። ሱረቱል ዓዲያት እና ሱረቱ ተካሱር በዚህ መልኩ ትስስር አላቸው። ጥሩ፣ ጊዜ ለመቆጠብ ያህል ወደ መጀመሪያው አንቀጽ እንምጣ። ሱረቱ ተካሱር በእርግጥ ካዘጋጀሁት ፕሮግራም አንጻር በአንድ ፕሮግራም ያልቃል ብዬ አላስብም። ስመጣም በአንድ ፕሮግራም እንደማያልቅ ገብቶኛል። ሱረቱ ተካሱር ሁለት ክፍለ ጊዜ ይወስዳል። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ያልቃል ብዬ ተስፋ አለኝ። ألهاكم التكاثر፣ ألهاكم التكاثر፣ ألهاكم التكاثر። አተካሱር በቅድሚያ አተካሱሩን እንመልከተው። አተካሱር ስሮ ቃሉ ከስራ ወይም ከሲር ማለት ነው። ከስራ ወይም ከሲር ማለት ነው። ከስራ ወይም ከሲር ማለት ደግሞ plenty ወይም ደግሞ a lot of ማለት ነው፣ ብዙ ማለት ነው። አልሃ ስሮ ቃሉ ኢልሃ ነው። ኢልሃ ማለት አንደኛው entertainment ማለት ነው። ስሮ ቃሉ ርቢውን ስንመለከት entertainment ማለት የተለያዩ መዝናኛዎች፣ ድራማ ሊሆን ይችላል፣ ፊልም ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ግጥም ሊሆን ይችላል። የተለያዩ entertainment ኦች ወይም ደግሞ የመዝናኛ መንገዶች እንዲሁም ደግሞ ገንዘብን መሰብሰብ በእርግጥ አዘናግቷችኋል ይለናል አላህ። ገንዘብን ብቻ አይደለም። በርካታ ትርጓሜዎችን ስታዩ ለምሳሌ በገንዘብ በመፎካከር በእርግጥ ጌታችሁን ከማውሳት አዘናጋችሁ ይላል ألهاكم التكاثر ን ሲፈሰር ወይም ሲተረጉም፣ እሱም አንድ ጤናማ ትርጉም ነው። ሆኖም ግን ألهاكم التكاثر ገንዘብ ብቻ ሳይሆን entertainment ወይም ደግሞ የመዝናኛ መንገዶች በርካቶቻችሁን በርካቶቻችሁን እያለ ነው አላህ። ألهاكم التكاثر እጅግ በጣም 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 አዘናግቷችኋል። በጣም የቁርአኑ ውበት ያዘናጋችሁ ከምን እንደሆነ አይገልጽም። አዘናግቷችኋል ይላል፣ ግን ከምን عن ብሎ የገለጸው ነገር የለም። ክፍት ነው ያደረገው አላህ። ለምንድን ነው ክፍት ያደረገው? በኋላ ላይ እንመጣለን። ብቻ አተካሱር ማለትም ገንዘብን በመሰብሰብ ረገድ ላይ ለዱንያ ካላችሁ ፍቅር የተነሳ፣ entertainment ን ከመውደዳችሁ የተነሳ፣ ድራማን፣ ሙዚቃን የመሳሰሉን ነገር በጣም የጸና ፍቅር ስላላችሁ በእርግጥ እነዛ ነገሮች በአጠቃላይ እናንተን አዘናግቷችኋል ይለናል አላህ። ከምን በኋላ ላይ እንመጣበታለን። በቅድሚያ ألهاكم التكاثر ማለት አራት ነገሮች ማለት ነው። ألهاكم التكاثر አራት ነገሮች ማለት ነው። አንደኛ the desire of having a lot። የሰው ልጅ በተፈጥሮ ዘር፣ ቋንቋ፣ ሃይማኖት፣ ባህል፣ ጾታ ሳይለይ የሰው ልጅ ብዙ ነገርን ማግኘት ይመኛል፣ ይፈልጋል። አልሃኩም ተካሱር ማለት the desire of having a lot of፣ በርካታ ነገሮች እንዲኖሩ መፈለግ። የሰው ልጅ በቃኝ አያውቅም፣ ጠግቤያለሁ አያውቅም። ከተናጋሪው ጀምሮ እስከ አዳማጩ የሰው ልጅ በቃኝ የሚባል ነገር አያውቅም። ስለዚህ አላህ አልሃኩም ተካሱር፣ ይሄ the desire of having a lot፣ በርካታ ነገሮች እንዲኖራችሁ መመኘትና መፈለግ፣ ይሄ ጥማታችሁ ጥም ቆራጭ የሚሆነው ነገር ስለማያገኝ በእርግጥም እናንተን አዘናግቷችኋል ይላል አላህ። አዘናግቷችኋል። ስለዚህ የመጀመሪያው አልሃኩም ተካሱር ማለት the desire of having a lot፣ በርካታ ነገሮች እንዲኖርህ ውስጥ መመኘት መፈለግ ማለት ነው። ሁለተኛ competing with others። አልሃኩም ተካሱር ከሌሎች ጋር መፎካከር ነው። ከሌሎች ጋር መፎካከር በምንድን ነው የምትፎካከረው? ይሄው አላህ ሱብሓነሁ ወተዓላ ራሱ ሱረቱል ሐዲድ ምዕራፍ 57 በቁጥር 20 ላይ የቁል ላሁ ዐዘ ወጀል ዒለሙ አነመ ልሐያቱ ዱንያ ለዒቡን ወላህውን ወዚነቱ። እወቁ ይላል አላህ። ዒለሙ እወቁ፣ አነመ ልሐያቱ ዱንያ ይቺ ሀያት ወይም ይቺ ህይወት ይቺ ዓለም ዱንያ ማለት ለዒቡን ወላህውን፣ በጣም በሚያምር ሁኔታ ነው የገለጸው። ለዒብ የህፃናት መጫወቻ ማለት ነው። ይቺ ዱንያ ማለት የህፃናት መጫወቻ ነው። ልክ እንደ ህፃናት መጫወቻ ነው መቁጠር ያለባችሁ። اعلموا أنما الحياة الدنيا لعب ولهو፣ በቃ ዛዛታና ጨዋታ ብቻ ናት ይቺ ዱንያ፣ وزينة እንዲሁም ደግሞ መጋጌጫ ብቻ ናት። ከዛ አላህ ምን ይላል? وتفاخر بينكم وتكاثر في الأموال والأولاد። ይህቺ ዱንያ ማለት መጫወቻ፣ ዛዛታ፣ ጌጥ ብቻ ናት። ህፃናቶች እንደሚጫወቱበት ዕቃ መጫወቻ ብቻ ናት ይላል አላህ። ይህንን ልታውቁ ይገባል፣ እንዳትዘናጉ። وتفاخر بينكم وتكاثر፣ ألهاكم التكاثر وتكاثر፣ እዚሁ አንቀጹን አመጣው ማለት ነው ቃሉን መልሶ። وتكاثر في الأموال والأولاد፣ እናንተ በእርግጥ በገንዘብና በልጆች ትፎካከራላችሁ ይላል። በገንዘብና በልጆች ምን ትሆናላችሁ? ትፎካከራላችሁ። አብዛኛው ገንዘብ ያላቸው ሰዎች ወይም በንግድ ዘርፍ ላይ ያሉ ሰዎች ወይም በስራ ዘርፍ ላይ ያሉ ሰዎች ሁል ጊዜ ገንዘባቸውን በማሳደግ ላይ የተጠመዱ ናቸው። በነገራችን ላይ አንድ ግልጽ ላደርግላችሁ የምፈልገው ነገር አለ። ገንዘብ ለማግኘት መፈለግ፣ ገንዘብ ለማግኘት መስራት፣ ገንዘባችን ኢኮኖሚያችን ከፍ እንዲል መስራት ወንጀል አይደለም፣ ወንጀል አይደለም። በእርግጠኝነት የምነግራችሁ ነገር። ነገር ግን ገንዘብ መሰብሰባችንና በኢኮኖሚ ራሳችንን ከፍ ለማድረግና በኢኮኖሚ ራሳችንን ለማዳበር በምናደርገው ጥረት ከበርካታ መልካም ከሆኑ ነገሮች ጋር ካዘናጋን ግን የዛኔ ነው ችግር የሚሆነው። ስለዚህ አላህ ምን አለ? ገንዘብን በመሰብሰብና በልጆች ጉዳይ ላይ በመፎካከር ይሄ ነው ዱንያ ማለት በቃ። وتفاخر ትኩራራላችሁ፣ وتكاثر في الأموال والأولاد በገንዘብና በልጆች ትፎካከራላችሁ። የኔ ልጅ ከእንትና ልጅ መብለጥ አለበት የሚል ስሜት ማለት ነው። የኔ ልጆች ከእንትና ልጆች ይበልጣሉ፣ መብለጥም ይገባቸዋል የሚል መንፈስን በመያዛችሁ በእርግጥ ዱንያ ማለት ምን ማለት እንደሆነች ልትረዷት ይገባል በማለት አላህ ሱረቱል ሐዲድ 57 20 ላይ ይገልጻል። ስለዚህ ألهاكم التكاثر አንደኛ the desire of having a lot በርካታ ነገሮች እንዲኖሩ መፈለግ ነው። ሁለተኛ ነገር ደግሞ ألهاكم التكاثر መፎካከር ነው። መፎካከር ነው። ፉክክሩ ምንድን ነው? እኔ ከእንትና እበልጣለሁ ወይም ደግሞ የኔ ገንዘብ ከእከሌ መብለጥ አለበት፣ የኔ ልጆች ከእከሌ መብለጥ አለባቸው የሚል ስሜት ነው። ለዚህ ጥሩ okay። ሶስተኛ ألهاكم التكاثر ማለት ሶስተኛ taking pride in fact you have more፣ በርካታ ገንዘብ ስላለ ወይም ደግሞ የተከበረ ሀብት ስላለ ወይም ስልጣን ስላለ ወይም ደግሞ ከሰዎች ለየት የሚያደርጉት ነገር ስላለ መኩራት፣ ከሰዎች ለየት የሚያደርጉት ነገር ስላለ መኩራት። ለዚህ ጥሩ የሚሆን ምሳሌ አለን ቁርአን ውስጥ ሱረቱ ካፍ ምዕራፍ 18 ላይ። ሱረቱ ካፍ ምዕራፍ 18 ላይ አላህ ሱብሓነሁ ወተዓላ ስለ ሁለት ሰዎች ይነግረናል። ሁለት ጓደኛማቾች። አንደኛው ሁለት ጀነት አለው፣ በሌላ አባባል ሁለት የአትክልት ስፍራ አለው። ሁለት የአትክልት ስፍራ አለው። አንደኛው ድሃ ነው፣ አንድ ጀነት ስፍራ ብቻ ነው ያለው፣ የአትክልት ስፍራ ነው ያለው። ስለዚህ ይሄ ሁለት ያለው ገንዘብ ስላለው የተሻለ ሀብት ስላለው ከሱ ከጓደኛው በልጦ መታየቱን ለማሳየት ከጓደኛው መብለጡን ለማሳወቅ ለጓደኛው በቀጥታ ሱረቱ ካፍ ምዕራፍ 18 ቁጥር 34 ላይ የነገረውን ቃል ይነግረናል አላህ። ሱረቱ ካፍ ምዕራፍ 18 ቁጥር 34 ላይ فقال لصاحبه ለጓደኛው እንዲህ አለው ይላል፣ وهو يحاوره أنا أكثر منك مالا وأعز نفرا። እኔ እኮ ከአንተ፣ ለጓደኛው ነው የሚለው እንግዲህ ስንት ዓመት አብረው የኖሩ ጓደኛሞቾች፣ እኔ ካንተ أنا أكثر منك እኔ ካንተ በጣም የተሻልኩ ነኝ አለ። ምን አንደኛ በገንዘብ፣ በገንዘብ በጣም እበልጣለሁ። ሁለተኛ ነገር ደግሞ አንተ አንድ አትክልት ስፍራ ነው ያለህ፣ እኔ ሁለት የአትክልት ስፍራ ነው ያለኝ። የአትክልት ስፍራዎችን የሚጠብቁ ባሮች አሉኝ እኔ። ስለዚህ ባሮችን በርካታ ገዝቻለሁ። ባሮቹ በደንብ ይኮተኮታሉ። ገንዘብ አለኝ፣ እኔ ከአንተ እበልጣለሁ። أنا أكثر منك مالا وأعز نفرا፣ እበልጥሃለሁኝ። ስለዚህ ألهاكم التكاثر ባላችሁ ገንዘብ፣ ባላችሁ ንብረት፣ ባላችሁ ምንነት ከሌላ ሰዎች ጋር በመፎካከር በእርግጥ አዘናግቷችኋል ይላል አሸውካኒ ረሒመሁላህ። አላህ ስብሓነሁ ወተዓላ ألهاكم التكاثر በእርግጥ እኮ ገንዘብ መሰብሰብን፣ ገንዘብ ለመፎካከራችሁን፣ entertainment የሚባሉ ነገሮችን አዘናግታችኋል። ግን ከምን እንደሆነ አላህ አልነገረንም። ኢጥላቅ አድርጎታል። አላህ has absolutely open ክፍት አድርጎታል። አንተ ራስህ go and figure out ማለት ነው። አንተ ራስህ ፈልገው ከምን እንደተዘናጋ። በዱንያ ዓለም በመጠመድ ምክንያት አንተ ከምን እንደተዘናጋ አንተ ራሱ ምስክር ነህ። وإنه على ذلك لشهيد ብሏል። ምስክር ነህ አንተ ራሱ። ራስን ብቻ መፈተሽ ነው ወደኋላ መለስ ያለብህ። ከዛ በኋላ ታገኘዋለህ ከምን እንደተዘናጋ። ስለዚህ አላህ ሙጥለቅ አድርጎታል፣ ነገሩን open አድርጎታል ይሉናል አሸውካኒ ረሒመሁላህ። አላህ ስብሓነሁ ወተዓላ ሱረቱል ሙናፊቁን ምዕራፍ 63 ቁጥር 9 ላይ ምን ይላል? يا أيها الذين آمنوا እናንተ ያመናችሁ ባሮቼ ሆይ ይላል። እንግዲህ አማኝ ነን ያለ ሁሉ ልቡን ከፍቶ ጆሮውን በትክክል ከፍቶ ማዳመጥ አለበት። يا أيها الذين آمنوا እናንተ ያመናችሁ ባሮቼ ሆይ لا تلهكم أموالكم ولا أولادكم عن ذكر الله እናንተ ያመናችሁ ባሮቼ ሆይ ሀብቶቻችሁ እንዲሁም ልጆቻችሁ አላህን ከማውሳት አያዘናጋችሁ ይላል። ምንጊዜም አላህ ስብሓነሁ ወተዓላ ገንዘቦቻችሁ ሀብቶቻችሁ አያዘናጓችሁ ሲል عن ብሎ የሚገልጸው ነገር አለ። عن ذكر الله ከምን from remembering Allah አላህን ከማውሳት እንዳያዘናጓችሁ። ألهاكم التكاثر ላይ ግን ነግሮናል አልነገረንም? ألهاكم التكاثر አለና ምንድን ነው حتى زرتم المقابر ብሎ ነው የቀጠለው። አልቀጠለልህም። ألهاكم التكاثر التكاثر እኮ ከእንትን አዘናግታችኋል። عن ذكر الله አላለም። ወይም ከቁርአን አዘናግቷችኋል አላለም። ክፍት አድርጎ ነው የተወለ ራስ ፈልገህ እንድታገኘው ማለት ነው። ስለዚህ አላህ ያላችሁ ሀብታችሁ፣ ገንዘባችሁ እና ልጆቻችሁ አላህን ከማውሳት በፍጹም አያዘናጓችሁ። ومن يفعل ذلك ይህንን የሚያደርግ ካለ فأولئك هم الخاسرون በቃ እነሱ የከሰሩ ማለት እንደዚህ አይነት ሰዎች ናቸው ይላል። አላህ ከክስረት ይጠብቀን። ሰዎች በተፈጥሯቸው ልዩ ባህሪ ያላቸው ብዙን የመፈለግ ብዙን የመመኘት ሁልጊዜ ከሰዎች የበላይ ሆኖ የማሰብ ራስን ከሰዎች የበላይ አድርጎ ማሰብ። ለዛ ነው አላህ ስብሐነሁ ወተዓላ ሱረቱ ሰበ ምዕራፍ 34 ላይ በቁጥር 35 ምን ይላል? ወቃሉ እንዲህ ብለው ተናገሩ ይላል። ነህኑ አክሰሩ አምዋለን ወአውላድ እኛ እኮ በገንዘብና በልጆች በጣም የላቀን ሀብታሞች ነን፣ አና አክሰር ነን፣ እኛ በላጮች ነን እኮ። ከዛስ ይሄ አይነት አስተሳሰባቸው ወማ ነሕኑ ቢሙዓዘቢን ከማን እኛ እንቀጣለን? ምንድን ነው የምታወራው? ወማ ነሕኑ ቢሙዓዘቢን በፍጹም አንቀጣም። አላህ እኮ በምድር ላይ በርካታ ገንዘብ ሰጥቶናል፣ በርካታ ልጆችን ሰጥቶናል። በነገራችን ላይ አንድ reality የምነግራችሁ ብዙ ልጆች ያሏቸው እናትና አባቶች በጣም በልጆቻቸው ይኮራሉ። በጣም በልጆቻቸው ይኮራሉ። በሕፃንነታችን ብዙ ነገሮችን በመንደሮቻችን አሳልፈን አይተናለን። ብዙ ጊዜ እንደዚህ አይነት ባህሪ ያላቸው ሰዎች tendency፣ በተለይ ልጆቻቸው ትንሽ ጎረምሳማ ከሆኑ end of the story እነሱ ማን ይነካቸው? እንደፈለጉ ነው የሚናገሩት፣ እንደፈለጉ ነው ማድረግ የሚፈልጉት። ያኒ ሱብሃንአላህ አላህ አስቀድሞ ነግሮናል። ስማ በደንብ ቃል ይህንን ቃል وقالوا نحن أكثر أموالا وأولادا በገንዘብና እኮ እኛ በገንዘብና በልጆች የላቀን ነን። وما نحن بمعذبين ታዲያ ቅጣት የሚባል ነገር ይመጣል። ገንዘብና ልጆች አንተ እንድትንጠባረር ያደርጉሃል። ገንዘብ እኮ በጣም ባለጌ ነው። ስብዕናህን ነው የሚቀይረው፣ ባህሪን ይለውጧል completely። وما نحن بمعذبين በፍጹም አንቀጣም ጭራሽ። ይህን አይነት አቋሙላ እስኪኖራቸው ማለት ነው። ለነቢ ስ ሰለም እኮ በቀልድ እኮ ነው የሚነግሯቸው። እኛ ያኔ በነቢ ስ ሰለም ዘመን አስቡ፣ ገንዘብ አላቸው፣ ልጆች አላቸው አይደለ? Okay። የቲም የሆነ ሰው አድጎ ከዛ በኋላ እኔ ነብይ ነኝ ብሎ መጣ። እኔ ነብይ ነኝ ብሎ ሲመጣ ምንድን ነው የሚያስበው? نحن أكثر እኛ እኮ በላጭ ነው፣ ገንዘብ አለ፣ ልጆች አሉ፣ እሳት ይመጣባቸዋል። وما نحن بمعذبين what are you talking about? ምንድን ነው የምታወራው? በፍጹም ራይድ አረ የማይታሰብ ነገር። አንዳንድ ሰዎች ገንዘብ ስላላቸው ምድር ላይ በርካታ ልጆች ስላላቸው ጀሃነም የሚባል ነገር የሚነካቸው አይመስላቸውም። አረ ክፉ የሚነካቸው አይመስላቸው። ላላላ ገንዘብህ አያድንህም። ገንዘብህ በፍጹም አያድንህም ነው ኸይር ካልሰራህበት እያለ ያለው ማለት ነው አላህ። ስለዚህ ألهاكم التكاثر ከምንድን ነው ግን ያዘናጋችሁ?
ልንገርህ ከምን እንዳዘናጋችሁ። አብዛኞቹ ዑለማዎች እንደሚሉት እዚህ ቦታ ላይ አላህ Subhanahu Wa Ta'ala አልገለጸም ከምን እንደተዘናጋን። ግን አልሐኩሙ ተካሱር በእርግጥ አዘናግቷቸዋል። ከምን? አንደኛ from remembering Allah፣ አላህን ከማውሳት። አብዛኛው ሰው በቃ ንግድ ዓለም ላይ ያለ ሰው ወይም በጣም በንግድ የተጠመደ ወይም ገንዘብ በመሰብሰብ ላይ የተጠመደን ሰው አላህን የሚያወሳበት ጊዜ በጣም አጭር ነው፣ ላይኖረውም ይችላል። ሌሎች ደግሞ በጣም ከመጠመዳቸው የተነሳ ለእውነት ለሐቅ ጊዜ የላቸውም። ሐቅን ለማዳመጥ እንኳን አስለን ለማዳመጥ እንኳን ጊዜ የላቸውም። ስለዚህ አልሐኩሙ ተካሱር አዘናግቷቸዋል። From ከምን? አንደኛ እውነትን ከመቀበል፣ በአላህ የጸና እምነት ከመኖር፣ አላህን ከማውሳት፣ መልእክተኛው ዓለይሂ ሰላቱ ወሰላምን ከመከተል፣ ቁርአንን የህይወት መመሪያ ከማድረግ። በርካታ ገንዘብ ያላቸው ሰዎች በትክክል ቁርአን መቅራት የማይችሉ ብዙዎች ናቸው። ግን ገንዘብ አላቸው፣ ግን ቁርአን በትክክል መቅራት አይችሉም። What kind of disaster is it? ከዚህ የበለጠ ምን አይነት disaster አለ? አልሃኩሙ ተካሱር። ጠዋትና ማታ ነው ገንዘብ ለመሰብሰብ የሚሯሯጡት፣ ግን አንድ ቀን እንኳን ለቁርአን በሳምንት አንድ ቀን እንኳን ለቁርአን ጊዜ የለውም። አልሃኩሙ ተካሱር በእርግጥ በጣም አዘናግቷቸዋል። ሌላው በጣም ከፍተኛው ነገር ቅድም ብያለሁ፣ ገንዘብ ሲኖራቸው ወማ ነሕኑ ቢሙዐዘቢን በፍጹም አንቀጣም ብለዋል አይደል? ገንዘብ ሲኖር የውመል ቂያማ የሚባለው ይመጣል የሚባለውን ቀን ያስረሳሃል። ሁል ጊዜ life enjoyment አድርገው ነው የሚያስቡት ሁል ጊዜ። ሁለተኛው አንቀጽ ሐታ ዙርቱሙል መቃቢር፣ በጣም ደስ የሚለኝ አባባል ሐታ ዙርቱሙል መቃቢር፣ ሐታ እስክትጎበኙ ድረስ፣ ሐታ ዙርቱሙል መቃቢር። ዙር ዚያራ፣ ዚያራ ማለት to go and to meet someone for temporarily፣ ለጊዜው የሆነ ሰውን ሄደ ማግኘት ነው። ዚያራ ሊያደርግ የሚመጣ ሰው ቤት ለዘላለም እኖራለሁ ብሎ አያውቅም። መቼም ከዚህ ቤት አልወጣም አይልህም። ዚያራ ለተወሰነ ጊዜ ብቻ ነው የሚደረገው። ትሄዳለህ፣ የተወሰነ ጊዜ ፈጽመህ ነው የምትመለሰው። ሐታ ዙርቱሙል መቃቢር ዚያራ ታረጋላችሁ እያለ ነው አላህ። በደንብ ልብ ብላችሁ አድምጡኝ። ዚያራ የማይቀር ነገር ነው እያለ ነው ለእያንዳንዳችን። ዚያራ ታደርጋላችሁ ሐታ ዙርቱሙል መቃቢር። ግን ዚያራው ማንን ነው ዚያራ የምታደርገው? Friend ህን እንዳይመስልህ። ሐታ ዙርቱሙል መቃቢር ቀብርን ዚያራ ታደርጋላችሁ። አንድ ቀን የማይቀር አልሐኩሙ ተካሱር። ወላኪን አንድ ቀን ያው ቂያማን ምንድን ነው በነፍስ ወከፍ ቂያማ ሲመጣብህ መቃብርን መጎብኘት የማይቀር ነው። በጣም በሚያምር ሁኔታ መቃብርን መጎብኘት ነው አለው አላህ። ጀነትን ግን መጎብኘት ነው ብሏል ላላ ኻሊዲነ ፊሃ ለዘላለም ነው የሚዘወትሩት። ጀሃነብን ለዚያራ አድርገህ ትመለሳለህ ያለው አላህ አላህ። ጀሃነም የሚገባ ሰው ኻሊዲነ ፊሃ እስከ መጨረሻው ድረስ። መቃብር ግን ጊዜያዊ መቆያ ማረፊያ ኬላ ናት። ሐታ ዙርቱሙል መቃብር፣ መቃብር ማ መኖሯ መቃብር ለምሳሌ አሁን መጣር ስንል airport አየር መንገድ፣ መጅልስ ስንል ቦታ ነው የሚያመለክተው። መቃብር ስንል ቀብርን ነው የሚያመለክተው። ልክ ማ የመጀመሪያ መቃብር اسم ظرف مكان ይባላል በአረበኛ ቋንቋ اسم ظرف مكان ቦታን አመላካች ማለት ነው። ስለዚህ የምትጎበኘው የት ነው? መቃብር። ልክ ቅድም መጅልስ መጣር እንዳልኩት ማለት ነው። ሐታ ዙርቱሙል መቃብር ቀብርን ዚያራ እስክታደርጉ ድረስ። ስለዚህ ቀብርን for temporarily ሁላችንም ለጊዜያዊ ጉብኝት አንድ ቀን እንሄዳለን ማለት ነው። ሰዎች በርካታ ሀገራቶች ላይ ትኬት ቆርጠው ዚያራ ሊያደርጉ ሊዘየሩ ሊሄዱ ይችላሉ። ይሄኛው ግን ምንም አያስፈልገው፣ ወጪ የማያስፈልገው፣ ያለ ወጪ ያለ ትኬት መላይኩ ነው ሁሉ ነገር የሚችልልን እና ይመጣል። ሐታ ዙርቱሙል መቃብር። ሶስተኛው ላይ ወደ ሶስተኛው ከማለፌ በፊት ሱረቱል አዲያት ላይ እንደነገርኳችሁ ሱረቱል አዲያት እና ሱረቱል ተካሱር ግንኙነት አላቸው። ሱረቱል አዲያት ላይ ምን ብሎን ነበር? አፈላ የዕለሙ ኢዛ ቡዕሲረ ማ ፊል ቁቡር ብሎን ነበር። እዚህ ደግሞ ሐታ ዙርቱሙል መቃብር። በነገራችን ላይ ደስ የሚለው ሱረቱል አዲያት አርፍዳችሁ ለመጣችሁ ወንድሞች I'm sorry አዝናለሁኝ። ስለ ቀድማችሁ ስለነበራችሁ ብቻ ነው የምንግባባ። አሁን አርፍዳችሁ መጣችሁት አይገባችሁም የማወራው ነገር። ሱረቱል አዲያት ስለምን ነበር የሚያወራው? ሱረቱል ዚልዛል ስለምን ያወራል ብዬ ነበር? ስለ ቅያማ። ሱረቱል አዲያት ስለምን ያወራል? ስለ ዱንያ። إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد። Okay ጥሩ፣ ስለ ዱንያ ነው አይደል የሚያወራው? ቀጥሎ ያለው አልቃሪዓ ነው። አልቃሪዓ ስለምንድን ነው የሚያወራው ብዬ ነበር? ስለ ቅያማ። አልሃኩም ተካሱር ስለምንድን ነው የሚያወራው? ስለ ዱንያ። በጣም በሚገርም ሁኔታ ስለ ዱንያ የሚያወራው አተካሱርና አልዓዲያት ሁለቱም ስለ መቃብር ያወራሉ። ምክንያቱም ሱረቱል ዓዲያት ላይ ምን ብሏል? أفلا يعلم إذا بعثر ما في القبور። ስለ ዱንያ ነው ብያለሁኝ ሱረቱል ዓዲያት ላይ የሚያወራው። ሱረቱ ተካሱርም ስለ ዱንያ ላይ ስላለ ነገር ነው የሚያወራው። حتى زرتم المقابر እያስጠነቀቀ ነው። ገና መጎብኘታችን የማይቀር ነው። ሶስተኛ አንቀጽ كلا سوف تعلمون። كلا ተከልከሉ፣ no, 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 no እንደማለት ነው። አሁን አንዳንድ ሰዎች ስተነግሩ no እንደዛማ አይደለም ይልሃል። كلا no እያለ ነው አላህ። አንተ እንደምታስበው አይደለም፣ ተው እንጂ። كلا በፍጹም አይደለም፣ አንተ እንደምታስበው አይደለም ነገሩ። كلا سوف تعلمون፣ كلا سوف تعلمون ተከልከል፣ አይሆንም፣ አንተ እንደምታስበው አይደለም፣ ግን የሚሆነውን ታያለህ። كلا سوف تعلمون የሚሆነውን ነገር ከአጭር ጊዜ በኋላ ታውቀዋለህ፣ ምንም ችግር የለው። ደገመው፣ ثم كلا سوف تعلمون። በጣም beautiful ነው ቁርአን። አንዳንድ ጊዜ ሲደጋገም ለምንድን ነው መድገም ያስፈለገው ብለህ ታስባለህ። አሁን كلا سوف تعلمون አንድ አያ ነው። ثم كلا سوف تعلمون ሁለት አያ ነው አይደል? ግን ሀሳባቸው ተመሳሳይ ነው ሁለቱ። ምንድን ነው የተጨመረበት ሶስተኛው አራተኛው አንቀጽ ላይ? ثم የሚለው ነው። ثم የሚለው ثم ድጋሚ መሆኑን ያመለክታል ማለት ثم كلا سوف تعلمون። ይሄ ቀብር ውስጥ ከገቡ በኋላ ነው ታውቃላችሁ እያለ ነው አላህ። አሁን ألهاكم التكاثر ከምን ነገር እንዳዘናጋችሁ፣ ገንዘብ መሰብሰብና entertainment ከምን እንዳዘናጋችሁ ታውቃላችሁ። መቼ ነው የምታውቁት? በቅርቡ። የት ነው የምታውቀው? መቃብር ውስጥ everything ታያለህ። የዛን ጊዜ wow ይህን ያህል ጠፍቼ ነበር እንዴ? የዛኔ ሜካፕ ማድረግ አትችልም፣ ማስተካከል አትችልም። ሜካፕ የፊት አይደለም፣ ማስተካከል አትችልም። የዛኔ ነገር time is over። ስለዚህ የዛ ጊዜ this is after they have been buried ከተቀበሩ በኋላ ነው። كلا سوف تعلمون ثم كلا سوف تعلمون። علي بن أبي طالب رضي الله تعالى عنه يقول الناس نيام። ዓሊ ብን አቢ ጣሊብ رضي الله تعالى عنه ምን ይላሉ? ሰዎች እኮ ተኝተዋሉ ይላል። ሰዎች ተኝተዋሉ። They will be wake up when they are died። በሚያሳዝነው ሁኔታ ግን የሚነቁት ሲሞቱ ነው ይላል። አሁን ሰዎች ተኝተዋሉ፣ ግን የሚነቁት መቼ ነው? ሲሞቱ ነው። ለምን? كلا سوف تعلمون ثم كلا سوف تعلمون። Everything የዛን ጊዜ ያውቀዋል። الناس نيام ሰዎች ተኝተዋሉ። እኛ ከተኛን እንድንነቃ ነው ይሄ አንቀጽ ዛሬ እየተነገረ ያለው ማለት ነው። ለእኛ ደርሶ ክስተቱ እኛም ከነዛ ከመሆን ይልቅ አስቀድሞ እንድንጠነቀቅ ነው አላህ እየነገረን ያለው። كلا سوف تعلمون ثم كلا سوف تعلمون። ዘመኽሸሪ ታላቁ የቁርአን ሙፈሲር ዘመኽሸሪ رحمه الله ምን ይላል? This is a warning and this is a gift from Allah። ይሄ ከአላህ ዘንድ የሆነ ማስጠንቀቂያ ነው፣ ከአላህም የሆነ ስጦታ ነው ይላል። ከአላህ የሆነ ምንድን ነው? ስጦታ ነው። ምኑ ነው ስጦታ ከአላህ? كلا سوف تعلمون ثم كلا سوف تعلمون። ሁለቴ ደግሞ ማለቱ ይህንን ቃል አላህ ስጦታ ነው ለእኛ። ምንድን ነው ስጦታው ከተባለ people will wake up from distraction፣ ሰዎች ከተዘናጉበት ነገር እንዲነቁ ያደርጋቸዋል። ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون። Oh my God ምንድን ነው እየተወራ ያለው ብለህ እንድትነቃ ያደርግሃል። በተለይ ቃሉ መደጋገሙ repetition ኑ መደጋገሙ it gives more and more strength, it is a sense of an emergency situation። كلا سوف تعلمون ثم كلا سوف تعلمون ሲደጋግምብህ ነገሩን ቦታ እንድትሰጠው ያደርግሃል። ቃሉ ጥንካሬ አለው። ቃሉ ጥንካሬ ያለው ቃል ነው። እንድትባንን ነው፣ ከተኛህበት እንድትነቃ ነው። It is a sense of an emergency situation። ያለህበት አደገኛ situation ነው። Emergency situation ላይ ነው ያለው። Come on, wake up፣ ንቃ እንጂ። ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون። سبحان ربي سبحان ربي። አምስተኛ አንቀጽ كلا لو تعلمون علم اليقين። كلا لو تعلمون علم اليقين። كلا ተከልከሉ። لو regression ነው፣ ጸጸት ነው፣ ጸጸት ነው። كلا لو تعلمون علم اليقين ተከልከሉ። እንደው had you only know ብታውቁ ኖሮ علم اليقين علم اليقين ብታውቁ ኖሮ። كلا لو تعلمون علم اليقين በጣም ደስ የሚል አባባል። كلا ተከልከሉ። لو تعلمون علم اليقين እርግጠኛ የሆነ እውቀት ምን እንደሚጠብቃችሁ እርግጠኛ የሆነ እውቀት ቢኖራችሁ ኖሮ፣ oh my God፣ በፍጹም አሁን የምታደርጉትን act አትሆኑም ነበር። በፍጹም በፍጹም ሰላት በፍጹም አያመልጥህም ነበር። Entertainment እና ገንዘብ መሰብሰብ በመፎካከር ከሰዎች ጋር ዱንያን ብቻ በመጠመድ አኺራን አትረሳም ነበር። كلا لو تعلمون علم اليقين ብታውቁ የሚጠብቅ علم اليقين ምንድን ነው? በቅድሚያ የቂን ምንድን ነው? የቂን ማለት solid conviction ማለት ነው። Absolutely convinced መሆን ማለት ነው። ፍጹማዊ እርግጠኝነት ማለት ነው። ፍጹማዊ እርግጠኝነት ምን ይባላል? የቂን ይባላል። የቂን ማለት ፍጹማዊ እርግጠኝነት ማለት ነው። አላህ ስብሓነሁ ወተዓላ ቁርአንን ምን ብሎ ጠርቶታል? ሱረቱል አልሐቃ ምዕራፍ 69 ቁጥር 51 ላይ ወኢነሁ ለሐቁል የቂን፣ ይህ መጽሐፍ absolutely convinced የሚያደርግ absolutely truth እውነተኛነት የተሞላበት እርግጠኛ የሆነ መጽሐፍ ነው ይላል አላህ። ወኢነሁ ለሐቁል የቂን ሱረቱል አልሐቃ ምዕራፍ 69 ቁጥር 51 ላይ። የቂንን በቀላሉ ማለት ነው ፍጹማዊ እርግጠኝነትን ለመረዳት ከፈለክ ትላንትናን እንደማትጠራጠረው ሁሉ ማለት ነው። ትላንት ለማለፉ ትጠራጠራለህ? ዛሬ ሕያው ከሆንክ ፍጹም እርግጠኛ ነህ። ትላንትና ትላንት ስለማለፉ ፍጹም እርግጠኛ ነህ። ትላንትና አልነበርክም አንድ ሰው ቢል ቀልድ ነው ለአንተ። Absolutely convinced ትላንትና ትላንትና እንደነበረ ማለት ነው። ዛሬ ላይ ሆነ። ስለዚህ የቂን ማለት it is also የቂን it is something that you are sure of as you are sure of yesterday። ትላንትና ትላንት እንደነበረ እርግጠኛ እንደሆንክ ሁሉ ያ ነው የቂን። በነገራችን ላይ የቂን ከኢማን ይበልጣል። By the way የቂን ከኢማን ይበልጣል። አይገርም? የቂን ከኢማን ይበልጣል። كلا لو تعلمون علم اليقين ያለ የቂን አለህ ማለት ከኢማን በላይ ነህ። በቃ አለቀ። ኢማን ባላየኸው ነገር ማመን ነው። የቂን ደግሞ absolutely convinced ማለት ነው። ትላንትና ትላንት እንደነበር እርግጠኛ መሆን ከእምነት አይበልጥም? ከእምነት ይበልጣል እኮ። Absolutely convinced ነው። ማንም አያናውጠው። የቂን አላህ ስብሓነሁ ወተዓላ አንደኛ ወኢነሁ ለሐቁል የቂን ብሏል ሱረቱል አልሐቃ ላይ። ሁለተኛ ደግሞ ሱረቱል ሂጅር ምዕራፍ 15 ቁጥር 99 ላይ አላህ ሞትን የቂን ብሎ ጠርቶታል። ሞትን እንዲህ ብሎ ይጠራል አላህ ወዕቡድ ረበከ ሐታ የዕቲየከል የቂን፣ ወዕቡድ ረበከ ሐታ የዕቲየከል የቂን። የቂን አሁን አንዳንድ ሰዎች በሚያስቅ ሁኔታ ተርጉመ አላህን ተገዛው አላህን አመልከው የቂን እስኪኖርህ ድረስ ብቻ። ልክ የቂን ሲኖርህ ማሻአላህ ተባረከ፣ ከዛ በኋላ ሰላቱን ማቆም ትችላለህ፣ ዘካውን ማቆም ትችላለህ። Everything you can stop፣ ሁሉን ነገር ማቆም ትችላለህ። ተፈደሉ ዘመን አትገባ። ምን እያወራሁ ነበር? ስለ አደምና ሐዋ አይደል? ስለ የቂን። Okay ጥሩ። አንዳንዴ miss አደርጋለሁ እኔ ራሴ። እሺ ጥሩ። ስለ የቂን واعبد ربك حتى يأتيك اليقين። አላህ ስብሓነሁ ወተዓላ ሞትን የቂን ብሎ ጠርቶታል። በነገራችን ላይ ስለ ሞት ጉዳይ ሞት ስለመኖሩ believers and disbelievers have የቂን። አማኝም ሆነ ኢአማኝ ከሃዲም ቢሆን በሞት ጉዳይ ላይ የቂን አለው። የውመል ቂያማ ላይ የቂን ላይኖረው ይችላል፣ ግን በእርግጠኝነት ከሃዲ ራሱ ልክ እንደ አማኝ ሞት የሚባል ነገር እንዳለ የቂን ነው ያለው። Solid conviction ነው። Absolutely true ነው፣ እውነት ነው። ማንም አይቀርለትም ሞት። እራሱ ይላል አይቀርልኝም ሞት ይላል። ከሃዲ እንኳን ማለት ሁሉም እርግጠኛ የሆነበት ነገር ነው። የቂን ማለት ይሄ ነው። ከኢማንም በላይ ነው የቂን። ለዛ ነው ቀታዳ በቁርአን ውስጥ በነገራችን ላይ ቀታዳ ረሒመሁላህ ምን ይላሉ? ዒልመል የቂን ማለት በዚህ አንቀጽ ላይ ዒልመል የቂን ማለት in this verse it's the knowledge of death ነው፣ የሞትን እውቀት ነው። ከላ ለው ተዓለሙነ ዒልመል የቂን የተባለው ሞትን ራሱን ነው፣ ሞትን ራሱን ነው ይላሉ። በነገራችን ላይ የእያንዳንዱ ሰው your soul wants to know what will happen to after death። የእያንዳንዱ ሰው ነፍስ ከሞት በኋላ ምን እንደሚገጥማት ማወቅ ትፈልጋለች። ነፍስ ፍላጎት አላት። ከሞት በኋላ ምን እንደሚገጥማት ማወቅ ትፈልጋለች። ከላ ለው ተዓለሙነ ዒልመል የቂን፣ ከሞት በኋላ ምን እንደሚገጥማት በጣም ማወቅ ትፈልጋለች። ሩህ በጣም ፍላጎት አላት በጣም።
ለዛ እኮ ነው የሚገርመው ማለት ነው። Human beings want to live forever። የሰው ልጆች ለረጅም ዓመት ለዘላለም መኖርን ይፈልጋል። ሰው በባህሪው ለዘላለም መኖር ይፈልጋል። Even the philosophers and intellectuals፣ even እንኳን philosophers የምንላቸው ፈላስፋዎች፣ በትንሣኤ ቀን የማያምኑ እኮ ነው፣ በዳግም መቀስቀስ የማያምኑ ፈላስፋዎች፣ ጠበብቶች እንኳን ዘላለም መኖርን ግን ይፈልጋሉ። ለዛም ነው ስማቸው ከመቃብር በላይ እንዲወሳ ይፈልጋል። አንዳንድ ጊዜ አማኝ ዘንድ ላይ ትሰማለህ፣ አማኝ ያልሆነ ስማችን ቢያንስ እንኳን ከመቃብር በላይ ከፍ ማለት አለበት። ታሪክን ሰርተን ማለፍ አለብን። ታሪክ እኛን የሚያወሳን መሆን አለበት። Come on፣ ታሪክ ለምንድን ነው አንተን የሚያወሳ? አወሳ አላወሳ ምን አንተ ሞተሃል እኮ አለቀ። ግን ምንድነው የሰው ልጅ በተፈጥሮ ባህሪ ውስጥ ምን አለው? ለዘላለም መኖር ምኞት አለው፣ ፍላጎት አለው። ይሄ በራሱ ቀጣዩ ዓለም እንዳለ ማረጋገጫ ነው። ማንም መሞት የሚፈልግ የለም። ማንም። በስተመጨረሻ ግን መልእክተኞች አላህ የሚያሳያቸው ነገር ስላለ የሚቀጥለውን አኺራ ይመርጣሉ እንጂ የሰው ልጅ በተፈጥሮ በባህሪው ዘላለም መኖርን ፍላጎት አለው ማለት። ለዛ ነው ስማቸውን ከመቃብር በላይ ማስወሳት ወይም ማስጠራት የሚፈልጉት ማለት ነው። ይሄ በሰው ልጆች ህይወት ውስጥ ጾታ፣ ዘር፣ ቋንቋ፣ ሃይማኖት ሳይለይ የሚያጠቃልል ነው ሁሉንም ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ ያሉ እንኳን የነበሩ ሰዎች ዘላለም መኖርን ይፈልጋሉ። የትንሣኤ ቀን ስላለ if you talk about them the concept of day of resurrection፣ የውመል ቂያማ እንዳለ ብታናግራቸው understand ያደርጋሉ፣ ምን ማለት እንደሆነ ይገባቸዋል። ግን they don't want to internalize it። ለዛ ነው አላህ ሱረቱ ጃፊያ ምዕራፍ 45 ቁጥር 32 ላይ ምን ይላል? በጣም የሚገርሙ ናቸው። ወኢዛ ቂለ በተባሉ ጊዜ ኢነ ወዕደ ላሂ ሐቁን ወሳዓቱ ላ ረይበ ፊሃ፣ የአላህ ስብሐነሁ ወተዓላ ቃል ኪዳን እውን ነው፣ ትንሣኤ የምትባለው ቀንም ደግሞ መምጣቷ የማይቀር ነው በተባሉ ጊዜ ምንድን ነው ያሉት እነሱ? ቁልቱም ማ ነድሪ መሳዓ፣ come on, we don't know what this time is። ምንድን ነው የምታወራው? ይህንን ሰዓት የምትለው ነገር እኛ አናውቀውም አሉ። እንረዳው ቢሉ መረዳት ይችላሉ፣ ግን መረዳት ፍላጎት የላቸውም። ስለምንድን ነው የምታወራው? እንደውም እኛ ጥሩ ሀሳብ ማለት እንደ ሀሳብ ነው የምናየው። It's an ideology ነው፣ እንደ አስተሳሰብ እናየዋለን የውመል ቂያማ የሚባል ነገር እንዳለ። ግን ሌላው ነገር ወማ ነሕኑ ቢሙስተይቂኒን፣ come on፣ በፍጹም የማይሆን ነገር ነው። እያንዳንዱ ማለት ነው እያንዳንዱ አሁን አንዳንድ ጊዜ በጣም የሚገርምህ እናንተ ሙስሊሞች ስለ እምነት ማለት የእምነት መሰረታችሁ በጣም ይጥማል። ስለ አምላክ ያላችሁ ምልከታ፣ ስለ መልእክተኞች ያላችሁ ምልከታ፣ ስለ ትንሣኤ ቀን፣ ስለ ጀነትና ጀሃነም አንትኑ አስተምህሮቱ በጣም ይመስጣል፣ በጣም ደስ ይላል። It's a nice ideology really፣ በጣም የሚያምር አስተሳሰብ ነው። በጣም ግን ይህን አስተሳሰብ ተቀበል ስትለውስ ፍላጎት የለውም። እንደ አስተሳሰብ እንቀበለዋለን ብለዋሉ። በጣም ደስ የሚል ሀሳብ ነው፣ ችግር የለብንም። ግን እንደዛ አስተሳሰብ ኑሩ። ከላ ሰውፈ ተዕለሙን ثم ከላ ሰውፈ ተዕለሙን ከላ ለው ተዕለሙን ዒልመ ልየቂን። እነዚህ ነገሮች ብዙ አይመቸንም። ለማንኛውም የቂን በቁርአን ውስጥ ሶስት አይነት የቂን አለ። ልብ ብላችሁ አድምጡኛው። የቂን ስንት አይነት አለ ቁርአን ውስጥ? ሶስት አይነት የቂን አለ። በነገራችን ላይ የቂን ማለት ምን ማለት ነበር? ፍጹም እርግጠኝነት፣ ፍጹም እርግጠኝነት። ጥሩ ከኔ ጋር ናችሁ ማለት ነው። የቂን ሶስት አይነት የቂን አለ። አንደኛው የቂን ዒልመል የቂን ይባላል። ዒልመል የቂን ማለት በእውቀት እውነትነቱን ማረጋገጥ ማለት ነው። Certainty based on knowledge። ለምሳሌ seeing smoke፣ ጭስን ብታይ ከሩቅ፣ ዒልመል የቂን ማለት ዒልመል የቂን በምሳሌ ለመግለጽ ጭስ ከሩቅ ስፍራ አየ፣ እሳት አላየህም፣ ጭስ ነው ያየው። ግን እሳት ለመኖሩ ትጠራጠራለህ? አትጠራጠርም። ምክንያቱም ጭስ የሚመጣው ከምንድን ነው? ከእሳት ነው። ስለዚህ በእውቀት አንድ ነገር understand አድርገሃል ማለት ነው። እሳት ምን ይፈጥራል? ጭስ ይፈጥራል። ጭስ ካለ ደግሞ there should be ምን ይኖራል? Fire። ምን ይኖራል? እሳት ይኖራል። ስለዚህ ዒልመል የቂን ነው ማለት ነው። በእውቀት እርግጠኛ ነህ ማለት ነው። ጭስን ማየት እሳት ለመኖሩ እርግጠኛ ነህ። ዒልመል የቂን ይባላል። ይሄ በእውቀት እውነትነቱን ማረጋገጥ። ሁለተኛው ደግሞ ዐይነል የቂን ይባላል። ዐይነል የቂን ማለት በእይታ በአይን ስታየው የምታረጋግጠው ነገር ነው። ስለ እይታ ዐይነል የቂንን በተመለከተ ኢብራሂም ዓለይሂ ሰላም ሱረቱ በቀራ ምዕራፍ 2 ቁጥር 258 ላይ ጠይቀዋለሁ አላህን፣ አላህ ሙታንን ሕያው እንዴት እንደሚያደርግ እንዲያሳያቸው። አታምንም እንዴ ሲባሉ ኧረ አምናለሁኝ እንደው በቃ ልቤ እንዲረጋ ነው አሉ። በእውቀት ደረጃ absolutely convinced ናቸው። ዒልመል የቂን አላቸው በእርግጠኝነት፣ ግን ማየት ፈለጉ። ዐይነል የቂን በአይን መታየት ፈለጉ። ከዛ አላህ ያው አራት ወፎችን እንዲያርዱና ከዛ በኋላ በየስፍራው እንዲጥሉ ከዛ በኋላ ጠርቶ እንዳመጣላቸው ቁርአኑ ያትታል። على كل حال علم اليقين ማለት to believe something when you see it፣ ልክ ስታየው በእርግጠኝነት የምታምነው ነገር ማየት ማመን ነው እንደሚሉት ማለት ነው። ስለዚህ عين اليقين certainty based on vision ነው፣ በእይታ ላይ። እሳት ስታይ እሳት ነው፣ እሳት እሳት ነው፣ ሌላ ነገር ሊሆን አይችልም። ውሃ ውሃ ነው። ሶስተኛው حق اليقين፣ ቅድም وإنه لحق اليقين ብለናል አይደል? ቁርአንን ሱረቱል አልሐቃ ምዕራፍ 69 ቁጥር 51 ላይ። ይሄ ደግሞ certainty feeling፣ ይሄኛውን እርግጠኝነት ይህንን እርግጠኝነት ለማሳየት ለምሳሌ በጣም ቢበርድ እዚህ ክፍል ውስጥ AC ለመከፈቱ እርግጠኛ ነህ feel ስላደረግከው ማለት ነው። በጣም ቢሞቅ ደግሞ AC ስላልተከፈተ ነው ትላለህ። حق اليقين ማለት ይሄ ነው። Feel ታደርገዋለህ፣ ይሰማሃል፣ የሚሰማህ ስሜት አለ። ያ ስሜት ያ ነገሩ ስለመኖሩን ታረጋግጣለህ። ሙቀት ሲኖር ሙቀት ነው፣ ቅዝቃዜ ሲሆን ቅዝቃዜ ነው። ግልጽ ነው። ተግባብተናል። አንዳንድ ጊዜ በሀገራችን context ላስረዳችሁ እና በሀገራችን context የሆነ ነገር እቃ ውስጥ የሆነ ነገር እየፈለክ ነው እና እጅህን ነዘረ። ሲነዝረ ወዲያውኑ አወጣኸው። እጅህን የነዘረህ ምን እንደሆነ ውስጥ አላየም፣ ግን probably የተላጠ ምን እንዳለ ትገምታለህ። ኤሌክትሪክ እንዳለ ትገምታለህ። حق اليقين ይላል። እንዲህ ነው feel አድርገኸዋል ማለት ነው። ግልጽ ነኝ። ሶስት አይነት የቂን አለ። አንደኛው علم اليقين፣ ሁለተኛው عين اليقين፣ ሶስተኛው حق اليقين፣ አራተኛው የለም የለም የቂን። Okay ጥሩ፣ ሶስት ናቸው ማለት ነው። አላህ سبحانه وتعالى ስለ ሁለቱ ማለትም በዚህ ዓለም ላይ ሁለቱን ነገር ብቻ ነው ማወቅ የምንችለው፣ علم اليقين እና حق اليقين። عين اليقين ን እዚህ ምድር ላይ ማግኘት አይቻልም፣ አይሆንም። ነገር ግን አላህ በቁርአን ውስጥ የገለጠው علم اليقين ይኖራል፣ حق اليقين ይኖራል። ስለ حق اليقين وإنه لحق اليقين ብሏል ቁርአንን ሱረቱል አልሐቃ 69 51 ላይ። عين اليقين ን በተመለከተ beautifully አንድ ነገር እላችሁና ኢንሻአላህ سبحانه وتعالى እናቆማለን። Sharp 10 ሰዓት ነው። ኧረ ቆይ አልጨረስኩም እንጂ አንድ ይችን ነጥብ ልበልና ኢንሻአላህ እሰጣችኋለሁ። በጣም ከልባችሁ አድምጡኝ። ቁርአን ውስጥ ስለ علم اليقين እና ስለ حق اليقين አለ እ ስለ علم اليقين ም ተገልጿል። ግን علم اليقين ን እዚህ ምድር ላይ ማግኘት አይቻልም። ለምሳሌ ጀሃነምን ማየት ፈልጋለሁ ብትል እያማረ ይቀራል። ጀነትን ማየት ፈልጋለሁ ብትል لا አይሆንም። እንደዛማ ካልሆነ አላመንክም ማለት ነው። በገይብ ነገር የሚያምኑ የሚባለው ታዲያ ምንድን ነው? Okay ጥሩ። عين اليقين ን የሚፈልጉ እነማን ናቸው? ከሃዲዎች። በደንብ አድምጡኝ። አሁን እህቶች አልጨረስኩም፣ ላላ ብላችሁ ትንሽ ታገሱ። ኢንሻአላህ ጥሩ። عين اليقين የነቢዩ ስ ሰለም በነቢዩ ስ ሰለም ዘመን የነበሩ ሰዎች ነቢዩን በጣም ያስጨንቋቸው የነበረው عين اليقين በአይናቸው ማየት የሚፈልጉት ነገር አለ። በአይናቸው ማየት የሚፈልጉት ነገር አለ። ሱረቱል ኢስራ ምዕራፍ 17 ከቁጥር 90 እስከ 94 ላይ፣ ሱረቱል አንዓም ምዕራፍ 6 ላይ በርካታ ቦታ ላይ ነቢዩ ስ ሰለም ሲያጨናንቋቸው እስኪ ታምር አሳየን፣ እንደውም ይሄ በረሃ ነው አይደለ? ከዚህ በረሃ ውስጥ እልም ካለው በረሃ ውሃ አፍልቅልን፣ ከዛም አትክልት፣ ዛፍ፣ የተለያዩ አይነት ህብረ ቀለም ያላቸው አትክልቶች ማየት እንፈልጋለን። የሆነ ነገር ብታሳየን እኛ ለማመን በቃ ቅርብ ነን፣ ብቻ የሆነ ነገር አሳየን። አንዳንድ ሰዎች ዛሬም ይጠይቃሉ፣ አቤት እስልምና እኮ ይመቸኛል፣ ግን የሆነ ታምር ነገር ብታሳየኝ ይመቸኝ ነበር ይላል። የሆነ ነገር ብቻ አሳየኝ በቃ የበለጠ እምነት ይጨምራል። عين اليقين ይፈልጋሉ ሰዎች። ይሄ ግን የካሃዲ attitude ነው። የካሃዲ ወይም የአማኝ ባህሪ ነው። የአማኝ ባህሪ አይደለም። አማኞች በገይብ ነገር ነው የሚያምኑት። عين اليقين በአይናቸው ማየት ይፈልጋሉ አይደል? ይሄው ስማ ይህንን ቃል በጣም so beautiful ቁርአን ውስጥ በጣም ከምወዳቸው አንቀጾች መካከል አንዱ ነው። እነሆ ላካፍላችሁ። ሱረቱል አንከቡት ምዕራፍ 29 ከቁጥር 50 እስከ 51። وقالوا ብለው አሉ لولا أنزل عليه آيات من ربه እንደው ከጌታው ዘንድ የሆነ ታምር ምትሃታዊ የሆነ ታምር ቢመጣለት አሉ። ለነቢዩ እኮ ነው عليه الصلاة والسلام። እንደው ቢወርድለት ምን ለየት ያለ ነገር አለ አይደል? በአካባቢያችን፣ በከተማችን፣ በመንደራችን ተሰርቶ የማይታወቅ የሆነ እኮ ታምር ቢመጣለት وقالوا لولا أنزل عليه آيات من ربه ቢወርድለት ኖሮ አሉ እናምናለን እኮ ነው አይደል? ከዛ አላህ ምን አለ? قل إنما الآيات عند الله ብለህ በላቸው ታምራትን መስራት ድንቅ ድንቅ ስራዎችን መስራት አላህ ዘንድ ነው ያለው።
እኔ በራሴ የማደርገው ነገር የለም። ነቢያቶችና መልእክተኞች ከራሳቸው አንዳች ማድረግ አይችሉም። አንዳች አላህ ታምር ቢሰጣቸው እንጂ። ስለዚህ ታምራቱ ያለው አላህ ዘንድ ነው። ወኢነማ አና ነዚሩን ሙቢን፣ እኔማ ለእናንተ ግልጽ የሆንኩ አስጠንቃቂያችሁ እኮ ነኝ በላቸው። ከዛ በጣም በሚያምር ሁኔታ ላይ አላህ ሱብሓነሁ ወተዓላ ምን ይላል? አወለም የክፊህም አይበቃቸውም እንዴ ይላል አላህ። አወለም የክፊህም አይበቃቸውም። ምንድን ነው የማይበቃቸው? አወለም የክፊህም አና አንዘልና ዐለይከ ልኪታብ ዩትላ ዐለይሂም፣ ይህንን የመሰለ መጽሐፍ እነሱ ዘንድ አውርደንላቸው መልእክተኛው በእነሱ ላይ የሚያነብላቸው ሆኖ ቁርአን አይበቃቸውም? ካላየው አላምንም ይላሉ። ካላየው አላምንም የሚለው ማን እንደሆነ ታውቃለህ? እንስሳ እኮ ነው። እንበልና በአዳራሽ ውስጥ እሳት አለ፣ እሳት ተነስቷል። ክቡራትና ክቡራን እሳት ስለተነሳ አዳራሽ ውስጥ እባካችሁን በ exit በር በመውጫ በር ውጡ ቢባል ህዝቡ ተነስቶ ከጉድ አውጪኝ ብሎ ቀጥ ብሎ ይወጣል በመውጫው። እና ማለት ይሄን ነው የሚያደርገው ሰው። Clear። ውሻ ቢኖርስ እዛ በሚያምር ድምፅ ማጉያ እንኳን ብትናገር መስሚያ የለውም። ቁጭ ብሎ ነው ልክ እሳት ቢያይስ ውሻ ከአንተ የበለጠ ነው የሚሮጠው። ከአንተ የበለጠ ይሮጣል። ምክንያቱም ውሾች የሚያዩት እንስሳዎች የሚያዩት ሲያዩ ያምናሉ። አሁን ለሚዳቆ ይኸውልሽ አንበሳ የሚባል አለ። አንበሳ ማለት በጣም ካገኘሽ አያስተርፍሽም፣ ቆዳሽ አይቀረው ምንሽ አይቀረው ብለህ ለ100 ዓመት ትምህርት ብትሰጣት አይገባትም። ግን አንበሳን ከሩቅ ስታየውስ አንተ ልትነግራት አያስፈልግም። ምን ማድረግ እንዳለባት ታውቃለህ። አላህ ምን እያለ እንዳለ ታውቃለህ። ዒልመል የቂን ስናይ ብቻ ነው የምናምነው ካላችሁ you are definitely acting like animals። በእርግጠኝነት ልንገራችሁ እንደ እንስሳ ነው act እያደረጋችሁ ያላችሁ፣ ሌላ ምንም የለም። እንደ እንስሳ ነው። የውመል ቂያማ ሲመጣ ነው ግድ የለህም እንደ እንስሳ ነው የምታየው። እንስሳውን ያህል ማለት ነው። ግን እናንተ የላቃችሁ ናችሁ። ወለቀድ ከረምና በኒ አደም ኢስራ 17:90 የሰው ልጅ እኮ የተላቀ ፍጡር ነው። ፈሰወረኩም ፈአሕሰነ ሱወረኩም ተጋቡን ምዕራፍ 64 ቁጥር 3 ላይ ድንቅ ፍጡር ነው የሰው ልጅ እና አቅል ተፈጥሮለታል የሰው ልጅ ለዓለኩም ታቂሉን ለዓለኩም ተፈከሩን አቅል ተሰጥቷል። ስለዚህ አወለም የክፊህም አና አንዘልና ኢለይከ ልኪታብ ዩትላ ዐለይሂም ኢነ ፊ ዛሊከ ለረሕመተን ወዚክራ ሊቀውሚ ዩእሚኑን። ሱብሓነላህ። ቁርአን አይበቃችሁም እንዴ? ቁርአንን ብታነበው ራሱ ከላ ለው ተዕለሙነ ዒልመ ልየቂን በእርግጠኝነት absolute convince ከላ ለው ተዕለሙነ ዒልመ ልየቂን። በነገራችን ላይ absolute እውቀት ቢኖራችሁ ማለት ስለ ቁርአን ማለትም ነው። አንድ ስለ ቁርአን እርግጠኛ የሆነ እውቀት ቢኖራችሁ ኖሮ ልንገርህ፣ ስለ ትንሣኤ ቀን አትጠራጠርም ነበር። ጥያቄውንም አታነሳም። አልሃኩም ተካሱር በገንዘብ በመፎካከር በዱንያ በተለያዩ entertainment ኦች አትጠመድም ነበር፣ አትዘናጋም ነበር። ግን ወላኪን ምን ያደርጋል ቁርአኑን አታውቀውም። ስለዚህ አላህ ምን እያለ ነው? የሰው ልጅ በተሻለ ደረጃ ላይ ተፈጥሯል። አስቦ አስተንትኖ የሚጠቅመውን የሚበጀውን መምረጥ የሚችል ፍጡር ነው። እንስሳ አይደለም ሲያይ የሚያምን። አንዳንድ ጊዜ በጣም ያሳዝነኛል የሌሎች እምነቶች ፕሮቴስታንት በለው ኦርቶዶክስ በለው ሌላም እምነት በለው ከታምር ጋር በቃ ታምር የሚባለው ነገር የእውነተኛ ሃይማኖት ማረጋገጫ አድርገው የሚያስቡ አሉ። የመጨረሻ ቃሌ ነው፣ የመጨረሻ ቃሌ ነው። ታምር መስራት አንዳንድ ጊዜ እኔ ስወያይ ከፕሮቴስታንቶች ጋር ስንወያይ ወይም ከኦርቶዶክሶች ጋር ከአቅማቸው በላይ ሲሆን አንድ ጊዜ አስታውሳለሁ። እኔ በነገራችን ላይ እውር አበራለሁ አለኝ። ፓስተር ነው። እውር አበራለሁ ሲለኝ ታበራ ትችላለህ፣ እኔ ግን ማብራት አልችልም። እና ምን ይሁን አንተ እውር ስላበራህ ያንተ ሃይማኖት ልክ ነው ማለት ነው? እንደዛማ ከሆነ ክሪስ ኤንጅል አለ አይደል? ከአንተ የበለጠ ድንቅ ድንቅ ታምራቶችን ይሰራል። እና ክሪስ ኤንጅል አምላክ ነው? እንደዛማ ከሆነ ቡዲዝምም ይመጣል፣ እኔ መስራት እችላለሁ ይላል። ሂንዱዝምም ይመጣል፣ ታምር ይሰራል። ሁሉም ሃይማኖት ታምር መስራት ይችላሉ። ሁሉም ሃይማኖት የሚገርም ነገር ያሳያሉ። እና ሁሉም እኩል ናቸው። አንተ እንዳንተ ቋንቋ የሰው ልጅ ከዛ የላቀ ነው። በታምር ታምር ያስደምማል እንጂ አያሳምንም። አንደኛ አንድ ሰው ተነስቶ ከ17 ፎቅ ላይ እኔ እኮ ወርዳለሁኝ ጌታ ይጠብቀኛል ብሎ ከ17ኛ ፎቅ ላይ ተነስቶ እታች ባገኘው እደነቃለሁ፣ እገረማለሁ። ግን አያሳምነኝም ኢየሱስ ጌታ ለመሆኑ። ከመጽሐፉ ነው ማስረዳት ያለበት። ተግባብተናል። ስለዚህ አላህ እያለ ያለው ታምር ያስደምማል እንጂ አያሳምንም። አቡበከር ነብዩ ያሳመኑት አስተምረውት እንጂ ታምር አሳይተውት አይደለም። ዑመር የሰረመው ቁርአንን አንብቦ እንጂ ታምር አይቶ አይደለም። ወደ አንተ ያወረድነው መጽሐፍ አይበቃቸውም ወይ? ዛሬም ለእኔና ለእናንተ ከአላህ ያወረደው መጽሐፍ አይበቃንም? በእርግጥም በቂያችን ነው። አላህ እንደውም ምንድን ያለው?
إن في ذلك لرحمة وذكرى لقوم يؤمنون፣ ለሚያምኑ ሰዎች ይህ መጽሐፍ ረሕመትና እንዲሁም ደግሞ ዚክራ ነው፣ ማስታወሻ መገሰጫ ነው ይላል አላህ ስብሐነሁ ወተዓላ። በሰማነው ሁላችንም አላህ ይጠብቀን። ከአልሐኩሙ ተካቱር ተብሎ ከተገለጹት አላህ ይጠብቀን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم آمين يا رب العالمين። ክፍል ሁለትን ኢንሻአላህ ሱረቱ ተካቱር በሚቀጥለው እንቀጥላለን። አላህ በሰማነው የምንጠቀም አላህ ያደርገን።